ትናንትና የለቀቀችው ቪዲዮ ሚስት ተብዬዋ እዚህ ላይ comment አስቀምጥላችኋለሁ። ብዙዎቻችሁ የተጨነቃችሁ አላችሁ ስለ ቢኒ ማለት ነው። እኛም በሱ ቻናል ቀርቦ ሀሳብ እንዲሰጠንና በምን ምክንያት እንደሆነ መስማት እንችላለን። ምክንያቱም ይህ ቪዲዮ የለቀቀችው ቪዲዮ እና የጻፈችው comment ከዚህ በፊት የተቀረጸ ቪዲዮ ነው። ምክንያቱም እሱ በ live ላይ ነው እየተጣሉ ቪዲዮውን የለቀቀው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ይህ ቪዲዮ ሁላችሁም ቢደርስ ደስ ይለኛል፣ እንዳንድ ዩቲዩብ ተጠቃሚ ማለት ነው። ምክንያቱም ይህ ነገር ሁላችንም ሊመለከተን ይችላል። ምናልባት ግን ለአንድ ግለሰብ አይመለከትሽም ምን አገባሽ ልባል እችላለሁ። ግን እኔ እንደ አንድ እህት ወይም እንደ አንድ ኢላህ ልላህ ወንድማችን ሲጎዳ ማየት አንፈልግም እና እኔ የተሰማኝን ነው። የዋህነትና ግልጽነቱ ስለሚያደላበት በጅልነቱ እየሸቀሉበት ላሉት ሚስቱ ብቻ ሳትሆን ሌሎችም ሌሎች ያላችሁ ማለት ነው፣ በጎኑ ያልቆማችሁ ማለት ነው። እና ትናንትና እንደ አጋጣሚ ቪዲዮ ለቃለች እና ባሌ እያለች ለካሜራ እያስመሰለች የምትቀረጻቸው ቪዲዮ እሱ በራሱ ቻናል ላይ ዩቲዩብ ቻናል ላይ ተናግሯል። ምክንያቱም እኛ ቪዲዮ አምጥተን መጫን አንችልም፣ መፖሰት ስለማንችል። ትናንትና ወዲያ የለቀቀው ቪዲዮ ዛሬ እሱ ሁለተኛ ቀን ነው። ቴሌግራምም የለም፣ ኢሞ ላይም የለም፣ ዩቲዩብ ላይም የለም። እሷ ግን የቆየ ቪዲዮዎች ለባሌ ስጦታ አመጣሁለት፣ እሱም እንደዛው ስጦታ ለሚስቴ ብሎ የሰራው ቪዲዮ ውሸት እንደሆነ ተናግሯል። እና እንደኔ የተረዳችሁት እሱን ማለት ነው comment ላይ ጠይቃችኋት መልስ ሰጣችኋለች። እንግዲህ ባሌ ነው የልጅ አባት ነው ብላ ውዶች አትጨነቁ ሰክሮ ነው አለችው። አስባችሁታል? ትንሽ ሰክሮ ነው ይባላል። እንግዲህ ግራ ጎናችን ፈጣሪ የሰጠንን በ social media ላይ እያዋረድነ ሚስቱ ጠንካራ ብትሆን ዛሬ ላይ የሚያደርጋቸውን ሁሉ አይጠቀማቸውም ነበር። ሚስት መወያዋ ሌላ ነው። ሚስት የምትፈልገውን እያደረገች ነው። ባል የሚፈልገውን አላገኘም። ግን እሱ ምንድነው ስሜቱን እንትን ማለት ስለማይፈልግ፣ ራሱ መጨናነቅ ስለማይፈልግ ምናልባት ጫት ቤት ሊሆን ይችላል፣ ምናልባት መጠጦችን፣ ምናልባት ሲጋሮችን ሊጠቀም ይችላል። ምክንያቱም ከሚስቱ የሚፈልገውን ነገር አላገኘም ማለት ነው። አንዳንዴ ደስታን ብር አንደኛ ብር ካለኝ ወንድ ይመጣል ብለው የሚያስቡ ሴቶች አሉና ሌላውን መጠቀሚያ አድርገው ይይዙና ጅልና ጅል እያሉ እያጫወታቸው ሌላው እስኪመጣ ማምጫ ለመስራት የሚጠቀምበት idea ነው። እና የተረዳችሁ እንደኔ በደንብ ቪዲዮውን የምትመለከቱ ማን እንደሚሰራ ማን በደንብ እንደሚዋሽ ጠንቅቃችሁ ታውቃላችሁ። ግን አንዳንድ ተመልካቾች ያልገባችሁ የኔ ቪዲዮ ገብታችሁ የምታዩት ከሆነ ማለት ነው፣ ከዚህ በፊት እኔ ስለሱ ቪዲዮ ሰርቻለሁኝና በጣም ስለሚያሳዝነኝ ማለት ነው ነግሬያቸዋለሁ፣ የቲም ነው ብያቸዋለሁ። እና እሷ የምታደርጋቸው እሱን መጠቀሚያ እንዳደረገችው እሱ ምንም በቃ ስለ social media ላይ ምንም አያውቅም። እኛ እሱ ሳይመጣ በፊት እሷን እናውቃታለን። እኛ ዩቲዩብ ቻናል ሳይኖረን በፊት እሷን ዩቲዩብ ቻናል እና ቲክቶክ ላይ እናውቃታለን። እኛ የመጣነው አሁን ነው። ግን የምትሰራቸው ስራዎች ወጣ ያሉና መጥፎ ስራዎች ስለሆኑ ዛሬ ላይ ደግሞ ያንን መጥፎ ስራዋን ደግሞ ወይ ትዳር ነኝ ብላ ትዳሯን አላከበረችም፣ ወይ የልጅ እናት ነኝ ብላ የልጅ አባቷንም አላከበረችውም። ዛሬ ላይ እያዋረደችው ያለች ሚስት ተብዬዋ ናት። ዛሬ ላይ ጠንካራ እንዳይሆን የ10 ዓመት ፍቅረኛ እየተባለ ምንም ትርጉም የለውም። ለ10 ዓመት ፍቅረኛሽ የምትሰጫቸው መልሶች፣ የምትናገሪያቸው ንግግሮች በጣም የሚያስጠሉ ንግግሮች ናቸው። ያው እኛንም ስለምታስፈራሪ ነው ስምሽን መጥራት የማንፈልገው። ምናልባት ስለማን እንደማወራ ታውቃላችሁ ሁላችሁም ማለት ነው። እና እኔ እንደ አንድ ሙስሊም እህቴ ልምከርሽ፣ ማሻላ ተባረካላህ፣ በቃ ውሸቷንም ተክነሻታል፣ ትችያለሽ። ግን በዚህ የመጣ ብር ምንም ትርጉም የለውም። እኛ የምንፈራራው አንዳንዴ መንግስትም እውነት ተናጋሪን አይፈልግም። አፍን ለማዘጋት ነው የሚፈልገው፣ በማሰር፣ በማንገላታት፣ አድራሻ በማጥፋት እንደዛ እያደረገ ማለት ነው። አንቺም እንደዛው እኛ እውነት ተናጋሪዎችን ምናልባት ዩቱብ ቻናላችን እንዲዘጋ ወይም ወይ መጥፎ ነገር እንዲሆን ብዙ comment ኦች ትጽፊልናለሽ፣ ይገባናል። ለዛ ነው ያንቺን ስምን መጥራት የማንፈልገውና ተመልካቾች ሊገባችሁ ይችላል። ባሏን ከጠራሁት እሷን እንደሆነ አውቃችሁ ግቡ። እባባ ጩቤ ወይም ቢኒያም ማለት ነው። ቢኒያም ከእሷ ጋር በሚመጣበት ሰዓት የሚሰራቸው ቪዲዮዎች የእሷ fake ነው፣ የእሱ ግን እውነተኛ ነው። ግን እኛ ተመልካች እሱን fake እሷ እውነት እንዳላት እያደረግን ነው እየተከታተልን ያለ እና ተመልካች አሁን ላይ የት እንዳለ አናውቅም። እስካሁን ምንም መልስ እየሰጠን አይደለም። ስልክም እየተደወለ ነው። ወላሂ ቀጥታ እየደወልንለት እየሞከርንለት ነው። ስልኩም አያነሳም። የት እንደሆነም እስካሁን በ YouTube ቻናሉ አልገባም። እሱ ሲገባ እየጠበቅን ነው። በእሷ ቻናል ግን የሚለቀቀው ቪዲዮ ማለት ከዚህ በፊት የተቀረጹ ቪዲዮዎች ናቸው። አሁን እኔ መሰለን እኛ ትንንሽ ዩቲዩበሮች ዛሬ ቀርጸን ዛሬ ነው ምንፖስታቸው፣ ግን ትልቅ YouTube ቻናሎች ማለት ነው የዛሬ ምናልባት የሚለቁት ምናልባት ከሳምንት በኋላ ነው የሚመጣ ያ ቪዲዮ። ከአሁን ደግሞ የሚለቁት ደግሞ እየቆዩ ወደኋላ እየጫኑት እየጫኑት ስለሆነ ተከታታይ ቪዲዮ የሚለቁ ከሳምንት አንድ ቪዲዮ የሚለቁ እየቆየ ነው ቪዲዮ የሚመጣና ዛሬ ተቀርጦ ዛሬ የሚ post እንዳይመስላችሁ ትልልቅ YouTuber ቻናሎች ማለት ነው። ዛሬ ተቀርጦ ቢያንስ 2 ቀን ወይ 3 ቀን ካለፈ በኋላ ነው ያንን ቪዲዮ የሚጭኑት ማለት ነው። እና እኛ ትንንሽ ዩቲዩበሮች ዛሬ አሁን ነው ቀርጸን አሁን ነው የምንፖስተው እውነት ስላለን ማለት ነው። እንደዚህ አስተያየትና ሀሳብ ስለምሰጠው ግን ታዋቂ famous ኦች ዩቲዩበሮች ወደዳችሁም ጠላችሁ ግዴታችሁ ነው፣ ታዩታላችሁ፣ እያያችሁት ነው። ስለምታዩት የከረመ ቪዲዮ ማምጣ ብትጭንላችሁ እውነት መስሎ ነው የሚታያችሁ። ግን አተሳሳቱ፣ እውነት ቪዲዮ አይደለም። ልጁ live ላይ ያስተላለፈው ትናንትና ቪዲዮ በጣም የውስጡን ተናግሯል። እኛ ተመልካቾች አልተረዳነውም፣ እንድንረዳው ቪዲዮ ሰርቷል። እሷ ግን ደግሞ ትናንትና የለቀቀችው ቪዲዮ እየጻፈች comment ስትናገር የነበረ እንደሰከረና ነው ስታወራ የነበረው። በቃ ይሄ ነው። እኛ comment ኡን አስገባላችሁ ወይም በመጀመሪያው comment ላይ አይታችሁታል። እና ይህ ልጅ የት አለ ይምጣ ወይ በ YouTube ቻናሉ እንይ እንጂ ቀጥታ አለ ሰላም ነው ካለች live ላይ ገብታ ታሳይ። አንቺ ምን አገባችሁ የልጅ አባት ነው ለምትሉኝ ደግሞ እንደ ሰው ማሰብ አለብን። ማለት እናት አባት አላችሁ አይደል? ወንድም አላችሁ አይደል? ይህ ልጅ ደግሞ እንደ ዱርዬ እንደ መጥፎ ሰው እያየ ነው ያለ እኛ ተመልካች ነው። ምናልባት ለልጅቱ አባት ይጠቅማታል እንግዲህ ለእናት ለአባቱ ይጠቅማል እንዳለ እናቷ አባት ያለው አባት አለው መሰለኝ እናት ያለው አይመስለኝም። እና ለሚስቱ ይጠቅማታል አይጠቅማትም? ምክንያቱም ሚስቲቱ እያደረገችው ያለ እሱ ጥሩ እንዲሆን እንዲቀየር አይደለም። እሱ እንዲቀየር ስለማትፈልግ ነው። የእሱን ገመና መሸሸግ አትፈልግም። ያልሆኑ ነገሮችን አውጣ መፖሰት ነው የምትፈልገው። ተመልካች ደግሞ እሷ እውነት አላት እሱ ውሸታም ነው እያለ ነው እያየ ነው እያለን። እኔ ግን እስካሁን እየተከራከርኩለት ባየሁት እሱ smart ነው፣ ብዙ ማድረግ ይችላል፣ መስራት ይችላል። ግን ገንዘብ እጁ ላይ የለውም። እሷ ግን ትሰራለች፣ ገንዘብ አላት፣ ግን መስጠት አትፈልግም። ገባችሁ? እሱ በእሷ ቁጥጥር ውስጥ ነው ያለ። እሷሳ እሱ አይቆጣጠራትም። ሚስቴ ናት ብሎ መቆጣጠርም አይችልም፣ ማዘዝም አይችልም። እንደፈለገች ነው። እሷ የምትፈልገው ሲያስፈልጋት ብቻ አዎ አልጋ ላይ መሸጎር ብቻ ነው የምትፈልገው፣ ሌላ ነገር አትፈልግም ከሱ። የስሜቷ ሌላ ሰው ማይነካትማ ማን ይነካታል? ስለዚህ እባካችሁ ይህ ልጅ ያላችሁ ወሊሶ ላይ ያላችሁ ጓደኞችም ደውዬላችኋለሁ። ልጁን እኛ ለእሷ ለእኔ ስለሚያሳዝነኝ ነው። ሁለተኛ ደግሞ የለህላህ ወንድማችን ስተሆነ ድረስ አድራሻው የት ነው? አንፋታችሁም። ቪዲዮን እስካየው ድረስ እኔ በጣም ያዘንሁት እሷ እንደ ጀግና ነው የሚያጫውታት። በቤተሰብ ተከባችሁ፣ በጓደኛ በእህት እውነት ይናፍቃል። እናት አባት ራሱ አይደለም ጥሩ ጓደኛ እንዳይይዝ መጥፎውን ነው እያስተላለፈችልን ያለ ባህሪው ጅልነቱ ነው ማለት እንደማይጠቅም የስራ ሰው እንዳልሆነ ነው እያሳየችን ያለች። እሷ ደግሞ የስራ ሰው ታታሪ ጀግና፣ ለቤተሰቦቿ የምትኖር ለልጇ፣ እሱ ግን ለልጁ እንደማይጠቅም ኑሮውም ለትዳሩም ምንም ነገር እንደሌለው ነው እያስተማረችን ያለ ማለት ነው። እና ተመልካች እሷን እውነት እንዳላት አድርጋችሁ እሱ እውነት እንደሌለው እያደረጋችሁ እስካሁን ድረስ እሱ የት እንደደረሰ ዛሬ ሶስተኛ ቀኑ ነው ማለት ነው። ዩቲዩብ ላይ አልገባም፣ ቴሌግራምም አልገባም። የቻልነውን ያህል እየደወልን ነው። እሷ ግን እውነት አለ እናንተ አይመለከታችሁም ብትል እኔ ምንም ችግር የለብኝም። በራሷ ቻናል በ live ላይ ይዘው ከመጣች ዛሬ ይህንን ቪዲዮ አጠፋዋለሁ። ዛሬ ማለት ነው። ዛሬ ይዘው ከመጣች በ live ላይ ይህንን ቪዲዮ አጠፋዋለሁ። ምክንያቱም ምናልባት ለመፈመስ እየተጠቀማችሁ ከሆነ አሁንም እሱ ውሸታም ነው ልል ነው የምንችለው። በሱ ቪዲዮ ላይ ተቀርጾ እየወጡ Live ላይ የሚስተላለፉ እውነተኛ ናቸው፣ ግን ተቀርጸው የሚወጡ ቪዲዮ ግን ለ prank ነው ብዬ ስለማስባቸው እኔ ቦታ አልሰጣቸውም። አሁን ግን ያስጨነቀኝ ለምን መሰላችሁ? Live ላይ ነው፣ live ላይ ነው። ከ20 ደቂቃ በኋላ ተጨቃጭቀዋል። እዛ በኋላ ግን የለም አድራሻው ምናምን። እና ይህ ቪዲዮ ሁላችሁም እንዲደርሳችሁ በትህትና ጠይቃለሁ። ምናልባት ከቻልነ መረዳት ካለበት ተረድቶ ጥሩ ነገር መስራት ከቻለ ይችላል። ምን ችግር አለው? ማንም ሰው እኮ ከሞተ በኋላ ከማልቀስ ወይም የሆነ ስህተት ነገር ውስጥ ገብቶ ከማዘን ባለ በህይወት ብንረዳውና የሆነ ነገር ሰርቶ እንኳን ራሱ ማስተዳደር ከቻለ ከእሷ ራሱ ሊርቃትም ይችላል። ግን እሱን የምትፈልገው ልክ አለ አይደል እንደ ጥቅም ነው እንጂ ከሱ የሆነ ነገር ጥቅም ስትባሉ የእሷ የምትፈልገው ነገር፣ እሷ የምትፈልገው እሱን የማይፈልገውን ነገር እንዲያደርግላት ማለት ነው። እና ይህን ቪዲዮ ሁላችሁም የቻላችሁትን ያህል share ና comment፣ ሀሳብ አስተያየት ደግሞ የተሰማችሁን አስቀምጡልኝ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።